ሰላም ሰላም፣ እንደምናላችሁ። እኔ እግዚአብሔር ይመስገን ደህና ነኝ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም ከእናንተም ከእኔም ጋር ይሁን። ወደ ዛሬው ርዕሳችን ደግሞ ስንመለስ ቁርአን ያልተፈጠረ ነውን? ፍጡርስ ያልሆነ ስንት አለ? ፍጡር ፍጥረት ያልተፈጠረ ነገር ፈጣሪ ነውን? ይላል። እና እዚህ ጋር ሀዲሱ የሚገኘው ሱናን አቢ ዳውድ 4737 ላይ ነውና ኢብኑ አባስ እንዲህ ብለዋል። ነብዩ አልሐሰንንና አልሁሰይንን በማለት አላህን ይሹ ነበር። ከዛስ በኋላ በሁለታችሁም ፍጹም የሆነ የአላህ ቃል ከእያንዳንዱ ሰይጣን እና ከማንኛውም መርዛማ ነገር እና ከሚነካካ ክፉ ዓይን እጠብቃለሁ። ከነዚያም እንዲህ ይላቸው ነበር፣ አባታችሁ ለእስማኤልና ለይስሐቅ በእነርሱ በአላህ ተጠበቃችሁ። አቡ ዳውድ እንዲህ አለ፣ ይህ ቁርአን ላለመፈጠሩ ማረጋገጫ ነው ይላል። ሰሂህ ይላል እዚህ ጋር። እና ይሄ ነገር ፍጡር አይደለም እያለ ነው ማለት ነው። ፍጡር ያልሆነ ነገር ስንት አለ? አላህ ያልተፈጠረ ነው ትሉን አላችሁ። በዚህ አሁን ደግሞ ቁርአን ያልተፈጠረ ነው። ስንት ያልተፈጠረ ነገር አለ ነው ወይንስ የአላህ ቃል አለው ቃሉም ያልተፈጠረ ነው? አላህ አለ፣ አላህ ያልተፈጠረ ነው። ሁለት ቢያንስ ቢያንስ ማለት ነው ሁለት አላችሁ። ሶስተኛ ደግሞ እስኪ እንሂድ ደግሞ ሶስተኛ ደግሞ በትንሳኤ ቀን ቁርአን እንደ ገረጣ ሰው እንደሚመጣ ይህ የገረጣ ሰው ደግሞ ፍጡር ነውን? የትስ ነው ያለው አሁን ይላል። እና ማንስ ነው የሚያገረጣው? ቅርስ ነውን ይላል። እና ቅርስ የመሰለ ነገር ሆኖ ይመጣል ምናምን እንደዛ ነገር ማለት ነው። እና ምን ይላል እዚህ ጋር? ሀዲሱ የሚገኘው ሱናን ኢብን መጃ 3781 ላይ ነውና ከኢብኑ ቡረይዳ እንደዘገበው አባቱ የአላህ መልእክተኛ እንዲህ ብለዋል። ቁርአን በትንሣኤ ቀን እንደገረጣ ሰው ይመጣል። እኔ ነኝ በሌሊት የነቃሁህ በቀን የተጠማሁህ ይላል። ይሄ ነገር እንዴት ነው የሚታየው? አሁን ሶስት ያልተፈጠረ ነገር አየን አይደለም? ሶስት አማልክት ነው ያላችሁን ብለን እንጠይቃቸው ሙስሊሞች እራሳቸውን፣ ክርስቲያኖቹን እንዴት አድርገው ሶስት አማልክት እንዳላችሁ ምናምን እያሉ ጭንቅላታቸው እንደሚጠቀሙ ታውቁታላችሁ መቼም። እና የእነሱን ጉድ እስኪ እዚህ ውስጥ መጽሐፋቸው ውስጥ እንደዚህ አይነት ሶስት ያልተፈጠረ ነገር፣ አንድ ቁርአኑ ያልተፈጠረም ይላሉ፣ ሁለት ደግሞ ያ ቁርአን እንደገረጣ ሰው በትንሣኤ ቀን ይመጣል ይላሉ፣ ሶስት ደግሞ አላህ የሚባል አካል አለ፣ የሙሐመድ የፈጠራ ውጤት አለ ይሉናል። እና ይሄን ነገር እንዴት አድርጋችሁ ነው የምትመልሱት? በትህትና መልሱ። መልስ ካላችሁ comment ላይ አስቀምጡ።